ሰላም ጤና ይስጥልኝ ቻናል ተከታታዮች፣ የመንግስት የሰላም ጥሪ የተቀበሉት ዘመነ ካሴ ግንባር ተሳተፈ የተባለበትም በትንተና የምንመለከተው ጉዳይ ነው። በአንጻር ደግሞ እርምጃ የተወሰደባቸውን እንዲሁ ደግሞ የቀድሞ የኦሮሚያ ክልል ፕሬዚዳንት ለማ መገርሳ እንኳን ደስ አላችሁን የደስታውን መግለጫ ሰጥቶን ስለ ታላቁ ህዳሴ ግድብ፣ በአንጻሩ ደግሞ የአማራ ክልል የቀድሞ ፕሬዚዳንት የነበረው ገዱ አንዳርጋቸው ያልሰጠበትን እሱን ሁሉ የምንዳሰስ ጉዳይ ይሆናል። እንዲሁም የዓለም አቀፍ የጤና ድርጅት የሆነው ዶክተር ቴዎድሮስ አድሃኖም እንኳን አደረሳችሁ እንኳን ደስ አላችሁ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አስታውሶ እንዲሁም ጠቅላይ ሚኒስትር ዶክተር አብይን አመስግነዋን ስላስጨረሱት ማለት ነው። እጅግ በጣም ደስ የሚል ነው። እዚህ ጋር ይዘን ቀጥታ ወደ ቀዳሚ ወዳረግነው መረጃችን ነው የምናልፈው። በሰሜን ሸዋ ዞን መንዝ ጌራ ምድር ወረዳው ወንሽ ቀበሌ በተለያዩ ማጀቴ ሲንቀሳቀሱ የነበሩ የመንግስት ያቀረበላቸውን የሰላም ጥሪ ተቀብለው ገብቷል። እጅግ ደስ የሚል ነው። እነዚህ ወንድሞች በለጠ ገረመው ጓድ መሪ የነበረ ሲሆን እስከ ሙሉ ትጥቅ ነው የገባው። እንዲሁም ይግረም ክፍሌ 100 መሪ የነበረ እስከነ ሙሉ ትጥቃቸው መንግስት ያቀረበላቸውን በሰሜን ሸዋ ዞን መንዝ ጌራው ምድር ወረዳና ማጀቴ ተብሎ በሚታወቁ በእነዚህ ቀጠናዎች ሲንቀሳቀሱ የነበሩ የመንግስት የሰላም ጥሪ ተቀብለዋል። በአንጻሩ ደግሞ መንግስት ያቀረበለት የሰላም ጥሪ አልቀበልም ባለው ነቢዩ ጌትነት በጎንደር ላይ ሲንቀሳቀስ የነበረ እርምጃ ተወስዶበት ተሸኝቷል ማለት ነው። ነቢዩ ጌትነት በጎንደር ላይ ነው ሲንቀሳቀስ የነበረ፣ መንግስት የማስከበር ዘመቻ በወሰደው እስከ ወዲያኛው ተሸኝቷል ማለት ነው። ሌላኛው ጉዳይ ይህንም የመንግስት የሰላም ጥሪ የተጠቀመበት በሰሜን ጎጃም ዞን አቸፈር ሲንቀሳቀስ የነበረ ማረሊ ተገኘ የሚባል ወንድምም በነ ዘመነ ስር የነበረ ነው። በተለይ ይህ ሰሜን አቸፈር፣ ሰሜን ሜጫ አጠቃላይ የእነሱ ቀጠና ስለነበር መንግስት ያቀረበለትን የሰላም ጥሪ ተቀብሎ ገብቷል። ሌላኛው ጉዳይ ዘመነ ካሴ ግንባር ተሳተፈበት እየተባለ social media ምናምን ያለውኝ፣ ዘመነ ካሴ አንድ ግንባር ገብቶ ተሳትፎ አያውቅም። አንዲት በስህተት እንኳን social media show የሚያሳየው እሱ social media ነው፣ እይታ ነው። አንድ እንኳን በስህተት አንድ ላብነት ያህል መጥቀስ ይቻላል። ሰሜን ሜጫ መራዊ ላይ አንድ እንኳን ተሳትፎበት የሚያውቅ ነገር የለም። መግለጫ ይሰጣል። ለምሳሌ እሱ የመሰረተው ብርጌዶች አሉ ሜጫ ላይ። ነገር ግን ራሱ ቁጭ ብሎ የመራው አንድ ነገር የለም። እሱ ፖለቲካ ይጮሃን ያስጨርሳል። ዋነኛው ትልቁ ነገር ወጣቱን አታስጨርሱ ነው። ዘመነ ካሴ ተሳትፎ አያውቅም። Even እንኳን ጠበቅ ሲል እኮ ጎጃም ለቆ የወጣበት ሁኔታ እናስታውሳለን። አንድ ኤርትራ አንድ የወሎ ኮንሲ እንከራተት የነበረ ይህ ተጨባጭ ነው። ወጣቱን አታስጨርሱ ነው ሌላኛው መልእክትና ዋነኛው መልእክት። እዚህ ጋር ይዘን የኢትዮጵያ አየር ኃይል ትጥቅ የሆነው ዘመናዊ SU-30 በህዳሴው ግድብ ላይ በትናንትናው ዕለት አጅቦ እንደዋለ እናስታውሳለን። እጅግ ኩራትና ኩራት በዚህ ሊሰማን ይገባል። በቃ ይሄ ነው። እንደ ሀገር እንስብ፣ እንደ ሀገር እንራመድ። ጎጥ ሰርተን የምናደርገው ወንዝ አያሻግርም። ስለዚህ በዚህ ደስ ብሎናል፣ ልንኮራ ይገባል። ዶክተር ቴዎድሮስ አድሃኖም እዚህ ጋር ማንሳት ያስፈለገው ህወሓትን በመደገፍ ዋነኛ ቀንደኛ እንደሆነ ይታወቃል። ነገር ግን እንደ ሀገር ሲገነባ ደስታውን ገልጿል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አስታውሰው የአሁን ያለውን ጠቅላይ ሚኒስትር አመስግነዋል። ነገር ግን ከዚህ በፊት ግን እናስታውሳለን፣ በሰሜን ጦርነት ጊዜ ከህወሓት ጎን በመሰለፍ ከፍተኛ ሚና ሲጫወት የነበር ሰው ነው። ከፋኖም ይሁን ከፋኖ ደጋፊዎች አንድ መግለጫ የሰጠ የለም። ለአብነት ላንሳላችሁ። የቀድሞ ፕሬዚደንት የነበሩ የኦሮሚያ ክልል ለማ መገርሳ እንኳን ደስታውን ሲገልጽ ገዱ አንዳርጋቸው አንድም የገለጸ የለም። አንድም እንኳን የመግለጫ የሰጠው የለም። ገዱ ምን ያህል እንኳን ለፖለቲካ ጥቅመኝነት እንደሚሰራ የሚያመላክት ጉዳይ ነው። ለፖለቲካ ለሀገር ቢሆን ኑሮ መግለጫ መስጠት ነበረበት። ወንበር ላይ ሲቀመጥ ብቻ ነው መግለጫ የሚሰጠው። ስልጣን ሲሰጠው ብቻ መግለጫ የሚሰጠው። እስኪ ከፋኖ ማን ሰጠ? ዘመነ ግንባር ሲሳተፋ ግንባር የመራው ወይ ውሸት ነው። እሱን ተውተውት፣ ይሄን ተውት። በቃ ከዚህ ግባ የማይባል ጉዳይ አንድ መግለጫ የሰጡት የለም። ባለፈው ግን እንደ ክርስቲያን ክርስቲያን አለባበስ ለብሶ፣ እንደ ሙስሊም የሙስሊምን አለባበስ ለብሶ የበዓላትን እንኳን አደረሰሽ መግለጫ ሰጠ። ይሄ የፖለቲካ show እኮ እየሰራበት ነው። ለታላቁ ህዳሴ ግን ሃይማኖትን፣ ጾታን የማይለይ ሁሉን የሚያቀፈውን ግን የሀገራችን ሀብት የሆኑትን አንድ መግለጫ የሰጠ የለም።
ይህ የሚታይ ነገር ነው፣ መሬት የወረደ ነው። ለማንኛውም 2017 የፋኖ ዘመን ያለው የት ጋ አለ? በ2017 አለቀ። የት ደረሰ? ትናንትናም ጫካ ዛሬም ጫካ ነው። 2018 ይኸው ገባ። የት ደረሰ? እሺ ይህ እኮ ነው የፖለቲካ show እየተሰራበት ያለው። ለማንኛውም እንደ ሀገር እንስራ፣ እንደ ሀገር እንራመድ። ኢትዮጵያ የኒውክሌር plant ፕሮጀክት እንደሚጀምር አሁን ጠቅላይ ሚኒስትር ገለጻ ሰጥቷል። ግዙፉ ኤርፖርት ይጀመራል። የማዳበሪያ ፋብሪካ ይጀመራል። በ6 ዓመት ውስጥ ሊጠናቀቅ የሚችል የ1 ሚሊዮን መኖሪያ ቤቶች ግንባታ እንደሚደረግ መግለጫ ተሰጥቷል። እንዲሁም ደግሞ የጋዝ ፋብሪካውም አሁን በቅርብ ይመረቃል በእነዚህ ሳምንት ውስጥ። እነዚህ ልማት ነው የሚያስፈልገን። በቃ መሳተፍ፣ መስራት፣ አብረ መጨረስ ነው ያለብን። ልማት ነው የሚያስፈልገን። ሌላኛው ትርፍ ነው። ሌላኛው ትርፍና ትርፍና አኪሳራ ነው። ምንም ያመጣው ለውጥ ደግሞ የለም። መሬት የወረደ ለውጥ የሚያመጣው የለም። የፋኖ ዘመን ነው፣ የፋኖ ዘመን ነው፣ የፋኖ 4 ኪሎ ነው፣ የፋኖ 4 ኪሎ። ይህ ጩኸት ነው። ይልቅ ኢኮኖሚውን አናውድም። በቃ የሚጠቅመው ይሄ ነው። የሰው ህይወት አይባክን፣ በከንቱ የሰው ወጣት አይለቅ። ሰላም ይቅደም፣ ሰላማችን እንከተል፣ ልማታችን እናፋጥን ነው ዋናው ትልቁ ነገር። ዘመነ የመራው ትልቅ የውጊያ አውደ ውጊያ፣ ዘመነ የመራው በትልቅ በግንባር የመራው፣ በጎጃም የመራው፣ በወሎ የመራው ይሄ የሚባለው አይሰራም። ይሄ ቃቃ ጨዋታ አንድም ተሳትፎ አያውቅም። ዘመነ አንድ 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 መግለጫ ሲሰጥ እኮ እናየዋለን። ተሽልኩልኮ ጫካ ላይ ቁጭ ብሎ ምናምን አንድ እንኳን ለምሳሌ የሶማ ማሰልጠኛ ተብሎ አንዴ ሰልጣኞች ቤት ላይ ያረፈ 150 ምናምን ወጣቶች ያለቁበት በስልጠና ላይ ያሉ በድሮን ያ ቪዲዮ ሰርቼላቸዋለሁ። ነገር ግን ፋኖች መግለጫ የሰጡ ቤት ስራ ላይ በነበሩበት ጊዜ የፋሲካ ሰሞን ነበረ። ለቤት ለአዲስ ዓመት ስራ ላይ በነበሩበት ጊዜ ወጣቱ ህዝቡ አለቀ። ውሸት። በተጨባጭ እኮ ስልጠና ላይ እያለ በተናበበ በተጠና መልኩ የተወሰደ። ከዛ ስልጠና ውስጥ እሱ ያሰለጥናል አያሰለጥንም? Even እንኳን ግንባር ይግባ ይቅርና ይሄ ነው show እየተሰራበት ያለው። ወጣቱን አታስጨርሱ። ወደ ሰላም እንምጣ፣ አገራችን እናልማ። የሚጠቅመው ይሄ ነው። ውድ ቻናል ቤተሰብ ተከታታዮች፣ ለሀገራችን እና እንደ ሀገራችን እንስራ። ለሀገራችን መልካም ነገር አሻራ አስቀምጠን እንለፍ። የሚጠቅመን ይሄ ብቻ ነው። ለሀገራችን የሚጠቅመው ይሄና ይሄ ብቻ ነው። ሌላው ትርፍ ነው። ይሄ ፖለቲካ ሽፋን ለስልጣንና ለስልጣን ለጥቂት ጥቅመኞች ብቻ ነው። ዘመነ ካሴ ተሳተፈ አልተሳተፈ የሚያመጣው ለውጥ የለም። ነገር ግን ተሳትፎ አንድ አያውቅም። በተጨባጭ አንድ አንድ ተሳትፎ አያውቅም። እነ ጸዳሉ ደሴ እንኳን እናውቃቸዋለን። በጀግንነት ተዋጉ፣ በጀግንነት እጃቸውን ሰጡ፣ አለቀ። ተረዱት። ይሄ ስለማይዋጋ ቁጭ ብሎ social media ብቻ show ስለሚሰራ ምንም ወጣቱን ያስጨርሳል። መጨረሻ ላይ ጠበቅ ሲል በድርድር ጉዳዩን ጨርሰን ይገባል። አለቀ። ይሄ ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች በሌላ ቪዲዮ እስክንገናኝ መልካም ቆይታ። ዘረኝነት ይውደም።